ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ነኝ ከኢትዮ ሼፍ። የባህል ምግብ ዛሬ የምናዘጋጀው ወይ ደግሞ በተለምዶ የአሳ ለብለብ የሚባለውን የምግብ አይነት እንሰራለን። ለማዘጋጀት የሚያስፈልጉ ግብአቶቻችን እንግዲህ አስተዋውቃችሁና ወደ ፕሮግራማችን እንገባለን። በነገራችን ላይ የዚህ ፕሮግራማችን የክብር ስፖንሰራችን 7753 OK ብላችሁ መላክ እንግዲህ የተለያዩ የምግብ አሰራሮችን በቪዲዮና በ recipe ታገኙበታላችሁ። ግብአቱን አስታውቃችሁና ቀጥታ ወደ ምግቡ አሰራር እንሄዳለን ማለት ነው። የተከተፈ አሳ ያስፈልጋቸዋል። Nile perch ወይም ደግሞ tilapia፣ ነጭ አሳ መጠቀም ትችላላችሁ። More እነዚህ ትንሽ ሰዓት መጥቶ ለመቋቋም አቅም ስላላቸው ጠቀሟቸው፣ በጣም ጥሩ እንላቸዋል። እንዲሁ ደግሞ በጎላ ጎላ ብሎ የተከተፈ ሽንኩርት አለን። እንዲሁም ቃሪያ እና ቲማቲም ለምግብ አሰራሩ ያስፈልገናል። እዚህ ጋር የምታዩቸው ደግሞ ቅመማ ቅመሞች አሉን። ነጭ ሽንኩርት እንጠቀማለን፣ ኮረሪማ እንጠቀማለን፣ ሚጥሚጣ ወይ ደግሞ በርበሬ መጠቀም ትችላላችሁ። እንዲሁ ደግሞ ጨውና ቁንዶ በርበሬ፣ ሎሚ፣ ማባያ ደግሞ እንጀራ አለን። ከቅጠላ ቅጠል ወይ ደግሞ ከሽታ ካላቸው ቅጠሎች ደግሞ በሶ ብላን እንጠቀምና ቆንጆ የሆነ የአሳ ለብለብ አዘጋጅላችኋለሁ። ማባያው ደግሞ የሀገራችን መለያችንን እንጀራችንን አዘጋጅተንላችኋል። በእንጀራ ጠቅለል አድርገን የምንጎርሰው የአሳ ለብለብ እንሰራለን።
ኢትዮ ሼፍ በቀላሉ በስልኮ የተለያዩ የምግብ አይነት አዘገጃጀቶችን ይማሩ፣ ባለሙያ ይሁኑ። በቅድሚያ ወደ 7753 OK ብሎ በመላክ ይመዝገቡ። ቀጥሎም የኢትዮ ሼፍ የሞባይል መተግበሪያን ከ Play Store በማውረድ ወይም የኢትዮሼፍ.com ድረገጽ ላይ በመግባት የተለያዩ የምግብ አይነት አዘገጃጀቶችን ከተሟላ የአዘገጃጀት ቪዲዮዎች ጋር ያገኛሉ። ባሻዎት ቀንና ሰዓት የኢትዮ ሼፍን አገልግሎት እየተጠቀሙ በቀን 1 ብር ብቻ ወደ 7753 OK ብሎ በመላክ ሲመዘገቡ የኢትዮ ሼፍ አገልግሎትን ለ3 ቀናት በነፃ ያገኛሉ። በተጨማሪም የኢትዮ ሼፍን የዩቲዩብ channel subscribe በማድረግ አገልግሎቱን ማግኘት ይችላሉ። ኢትዮ ሼፍ።
መጀመሪያ እንግዲህ ወደ አሰራሩ ከመግባቴ በፊት እንደነገርኳችሁ እንግዲህ አሳን ከገዛችሁ በኋላ በደንብ አድርጋችሁ ውስጡ ያለውን ሾክ ወይ ደግሞ አጥንቱ እንዲወጣ መውጣቱ እርግጠኛ መሆን መቻል አለባችሁ። ወይም በላበሳት እንግዳውን ወይ ደግሞ ተመጋቢውን እንዳይረብሽ ወይ ደግሞ እንዳይጎዳው ጥንቃቄ ማድረግ አለባችሁ። እንግዲህ በመጀመሪያ ላዩ ላይ ሎሚ እንጨምቅበታለን። ሎሚ በደንብ አድርጋችሁ ከጨመቃችሁበት በኋላ ሎሚ እንግዲህ አሳውን ጣዕም ቆንጆ ያደርግላችኋል። ብዙ ሰዎች ሎሚ ሲጨመቅ የአሳውን አጥንት የሚያጠፋ ይመስላቸዋል። ለማጥፋት አለን። ትልቁ ዓላማው ምንድን ነው? የአሳውን ጣዕም ጥሩ እንዲያደርግላችሁ ነው እንጂ በሎሚ የአሳ አጥንት የመፈራረስ ነገር አይጠበቅም። እሺ፣ በዚህ መልክ እንደዚህ እናዘጋጀዋለን። በዚህ ካደረጋችሁ በኋላ እንግዲህ ትንሽ ጨውና ቁንዶ በርበሬ ላዩ ላይ እናደርግበታለን ማለት ነው። ቁንዶ በርበሬ ትንሽ ላዩ ላይ ነስነስ ታደርጉበታላችሁ። እንደዚህ እናደርጋለን። ትንሽ ጨው፣ ትንሽ ሚጥሚጣ፣ አንድ አራተኛ የሻይ ማንኪያ ሁሉንም ለክታችሁ ካረጋችሁ በኋላ ይሄኛው እንደዚህ አድርጋችሁ መላወስ ነው። መጀመሪያ እንግዲህ በዘመናዊ ምግብ ቅመማዎች እንግዲህ soya sauce መጠቀም ትችላላችሁ። እሱም ቆንጆ ያደርግላችኋል። ግን ቤታችሁ ሁላችን ቤት የሚገኘው ስለሆነ በሎሚ በእነዚህ ቅመማ ቅመሞች በዚህ መልክ እንግዲህ ካዘጋጀ በኋላ እናዘጋጀዋለን። ቀጥታ እንግዲህ አሁን ወደ መጥበሻችን እንሄደ። መጥበሻችን እንጥዳለን። የሚጠበስ ነገር የለውም፣ በዱቄት የሚሸፈን ነገር የለውም። ቀጥታ በመጥበሻ ላይ የሚሰራ የምግብ አይነት ነው። ከኛ ጋር ሆኖ የትም አትሄዱ። ተመልሰናል። አሁን ወደ አሰራሩ እንገባለን። መጥበሻችንን ጥሩ አድርገን መጋሉን እርግጠኛ ከሆነ በኋላ በሾርባ ማንኪያ 4 የሚሆን የፈሳሽ ዘይት እናደርግበታለን። እንዲህ ካደረጋችሁ በኋላ የመጀመሪያ ስራችን የሚሆነው ቀይ ሽንኩርቱ ጨምረን በሽንኩርት በዘይቱ ማብሰል ነው የሚሆነው። ቀይ ሽንኩርቱን ጨምርና እናበስለዋለን። እንደምታዩት ሽንኩርቱ በደንብ አድርጎ ይበስላል እንደዚህ። እንግዲህ አሁን እንደምታዩት ሽንኩርቱ እየበሰለኝ ነው። ሁሌ እንደምነግራችሁ በጣም በጣም መድከም የለበትም። ሽንኩርት በሰዓት አፋችን ላይ ከሽከሽ የሚል ነገር መገኘት አለበት። ያ በጣም ለጎሮሯችን፣ ለአፋችን፣ ለጥርሳችን፣ ለድዳችን ጤና በጣም ስለሚጠቅመን እንደዚህ አድርገን መመገቡን በጣም ውደዱት። እሺ፣ ቀጣይ የሚሆነው እንግዲህ እዚህ ጋር የምታያቸው ግብአቶች አሉን። ነጭ ሽንኩርት አለን። እሱን እየጨመርን እንግዲህ እንቀጥላለን። አንድ የሻይ ማንኪያ ነጭ ሽንኩርት አድርግበታለሁ። የተለያየ አሰራር አለ። የቲማቲም ስልስ ወይ ደግሞ ሶስ የሚባለውን በበርበሬ አቁላልተው በመጨመር ወዲያው የሚያደርሱም አሉ። በዚህ መልክ የሚሰሩ አሉ። በተፈጨ ቲማቲም የሚሰራ፣ በተለያየ መንገድ ስለሚሰራ በዚህ መልክ ማድረግ ይቻላል። እንደተመቻችሁ መስራት ትችላላችሁ። ወይ ደግሞ በዚህኛው ካቁላላችሁ በኋላ ከላይ ለውበት ከላይ ጣልጣል አድርጋችሁ ደግሞ መስራት ይቻላል ማለት ነው። እንዲህ ካረግን በኋላ ትንሽ በርበሬ እናደርግበታለን። በርበሬ ይገባና ብዙም ሳይቆይ ቲማቲም ይገባል። እንግዲህ አሳ መጨረሻ የምንጨምረው ቶሎ መብሰል ስለሚበስል የመብሰል ባህሪ ስላለው አሳውን መጨረሻ ላይ እንጨምረዋለን። እንዲሁም ቲማቲሙ እንደዚህ አድርገን የተፈጨውን ቲማቲም ከታች አድርጋችሁ እሳቱን ሞቅ ታደርጉና በዚህ መልክ ሶስ ይዘጋጃል ማለት ነው። ቆንጆ ሶስ ታዘጋጃላችሁ ማለት ነው። ብዙ ማቁላላት መብሰል አይጠበቅበትም የኛው ምግብ አሰራር። ከዛ በኋላ ወደ ቅመማ እንሄዳለን። ቁንዶ በርበሬ ታደርጋላችሁ። ትንሽ ኮረሪማ እናደርጋለን። እንዲሁም ደግሞ የተፈጩ መረቆች አሉ ታሽገው የሚሸጡ፣ እነሱ ከነሱ ማድረግና የኛው እንደ በዚህ መልክ አድርቀዋለን። እንደምታዩት ቆንጆ ሶስ ሆኗል። ይሄ ለእንጀራም ለመብላት በጣም የሚመች አይነት ሶስ ሆኖላችኋል። አሁን ትንሽ ውሃ ጠብ እናደርግበታለን። ትንሽ ውሃ ጠብ አድርገን ይሄ እንደዚህ እንዲሆን ከተውነው በኋላ ቅድም የነገርኳችሁን የበሶ ብላ ቅጠል ወይ ደግሞ እንደዚህ ፍሬውን በሶ ብላ ጨምራችሁ ደስ የሚል ቃና ያመጣላችኋል። በሶ ብላ ሲገባ wow በጣም ደስ ይላል። እናደርግና አሁን አሳችንን እንጨምራለን። አሳ ይገባና አሁን አሳ ይገባና ከሶሱ ጋር እንዲበስል እናደርገው አንድ 10 ደቂቃ ወይ 8 ደቂቃ ያክል ለስለስ ባለ እሳት ይበስላል ማለት ነው። ሊወጣ አካባቢ ምን ታደርጋላችሁ? ቲማቲሙና ቃሪያውን ከላይ ጨምረን እናወጣዋለን። እሺ እንግዲህ አሁን ወደ እንዴት ነው የሚቀሩ እንመለከታለን። እንጀራ እናዘጋጃለን። እንጀራችን እዚህ አድርገን ካዘጋጀ በኋላ እንደዚህ እንጀራ ዘጋጅና አሳውን እንደዚህ አገላበጥን እናበስለዋለን። ሁሌ እንደምላችሁ እንግዲህ አሳ መመገብ በጣም ጥሩ ጥቅም አለው። በተለይ ለሕፃናት፣ ለነፍሰ ጡሮች፣ እድሜያቸው ገፋ ላሉ ሰዎች ብትመግቧቸው አሳውን የአጥንታችንን የአእምሯችንና የበሽታ መከላከል አቅማችን ከፍተኛ ስለሚሆን አሳ መመገብን ልማድ አድርጉ። በአሳ ውስጥ የሚገኝ ፕሮቲን በጣም ጤናማ ፕሮቲን ነው። በጣም ለሰው ልጅ የሚመከር የፕሮቲን አይነት ነው። እንዲሁም ደግሞ ከፍተኛ የካልሽየምና የቫይታሚን ክምችት ስላለው፣ በተለይ ደግሞ ለዚህ ኦሜጋ የሚባሉ የቫይታሚን አይነቶች በአሳ ላይ ስለሚገኙ አሳም ለልጆችም ለእናንተ የምትመገቡ በጣም ተመራጭ ነው የሚሆነው። እንደምታዩ ቆንጆ የአሳ ለብለብ ሆኖ በስሎልናል። አሁን ቲማቲሙን እንጨምራለን፣ ቃሪያ እናደርጋለን። Wow፣ ውበቱ ራሱ በጣም ደስ የሚል ውበት መጥቷል። ይህንን በእንጀራ መመገብ ትችላላችሁ ማለት ነው። ትንሽ ለማባያ እዚህ ጋር ሚጥሚጣ ይደረጋል። ደረግና አሁን already ደርሷል። በቃ መድረሱ ለማወቅ አንዱን አሳ ጫን ስትሉት ፍርክስ ነገር ካላችሁ አሳው በስሏል ማለት ነው። ስለዚህ ብዙ መቆየት የለበትም ማለት ነው። አሳ ከ8 ደቂቃ በደንብ ይበስላል። እሺ እንግዲህ ስንመለስ እንግዲህ እንዴት እንደሚቀርብ ቀምሰንም እናሳያቸዋለን። ጠብቁን። እንደምታዩት እንግዲህ ቆንጆ የአሳ ዱለት አዘጋጅተን አጠናቀናል። ብዙ ጊዜ በጾም ወራት ብዙ ሬስቶራንቶች ይህን ምግብ አዘጋጅተው ለደንበኞቻቸው ያቀርባሉ። እናንተም እንግዲህ ይህንን የአሳ ለብለብ በቤታችሁ እንድትሞክሩት እንጋብዛችኋለን። እሺ እንግዲህ ይህንን ምግብ እንድትሰሩ እና እንድትበሉ ጋብዛችኋለሁ። እናመሰግናለን።